ዕለቱ ምስባክ መዝሙር 44 ቁጥር 8። ከርቤ ወቀንአተ ወሰሊሆት እምነ አልባሲከ እምክቡዳነ አቅርንት ዘእምኔሆሙ አስተፌሥሐከ አዋልደ ነገሥት ለክብርከ። ወንጌል ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር። የማቴዎስ ወንጌል ምዕራፍ 26 ቁጥር 11። ድሆች ሁልጊዜ ከእናንተ ጋር ናቸውና እኔ ግን ሁልጊዜ ከእናንተ ጋር አልኖርም ይላል። በዓለም ላይ ማግኘት አለ፣ ማጣትም ይኖራል። በዓለማችን ሀብታሞች የመኖራቸውን ያህል ድሆችም ይኖራሉ። በዓለም ላይ ድህነትን ጨርሶ ማጥፋት ባይቻልም መቀነስ እንደሚቻል በዓለም ላይ የሚገኙት ኢኮኖሚስቶች በየጊዜው ስለ ድህነት ቅነሳ ስልቶች መንደፍ ከጀመሩ እነሆ በርከት ያሉ ዓመታት ተቆጥረዋል። ይሁን እንጂ የድህነት ቅነሳው ተጀምሮ ይሆናል እንጂ የተነደፈው የድህነት ቅነሳ የመጨረሻውን ግብ አሳክቷል ብሎ መደምደም አይቻልም። ከመሪ ጥቅሱ ስንነሳ ታዲያ ማእምረ ኅቡዓት የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ትምህርቱ ድሆች ሁልጊዜ ከእናንተ ጋር ይኖራሉ ያለው ስለምን ይሆን? ለዚህ አምላካዊ አባባል ተጨባጭ የሆነ መልስ ለመስጠት ከሰው ልጅ አእምሮ አቅም በላይ ስለሆነ እግዚአብሔር የወደደውን ያድርግ የሚያሰኝ ብቻ ይሆናል። የመሪ ጥቅሱ መነሻ ፍሬ ሐሳብ ጌታ በመዋዕለ ትምህርቱ ከቦታ ወደ ቦታ፣ ከሀገር ወደ ሀገር እየተዘዋወረ ወንጌለ መንግሥተ ሰማያትን በሚያስተምርበት ጊዜ ከዕለታት በአንደኛው ቀን ስምዖን በሚባለው ፈሪሳዊ ቤት ገብቶ በግብዣ ላይ እንዳለ አንዲት ተነሳሒት ሴት ወደ ጌታ ቀርባ ዋጋው ክቡር የሆነ ሽቶ በእግሩ ላይ አፍስሳ ከአንጀት እያለቀሰች በፀጉሯ የጌታን እግር እየመዘመዘች እያሸች እና እግሮቹን እየሳመች ግብረ ንስሐ በምትፈጽምበት ጊዜ ምሳ ጋባዡ ፈሪሳዊ ይህ ሰው ነቢይ ቢሆን ኑሮ ይህች የምትዳስሰው ሴት ማን እንደሆነችና ምን አይነት ኃጢአተኛ እንደሆነች ባወቀ ነበር እያለ በልቡ ሲያወጣ ሲያወርድ ማእምረ ልብ የሆነው ጌታ የልቡን አውቆ ስምዖን ሆይ፣ ከአንድ አበዳሪ ገንዘብ የተበደሩ ሁለት ሰዎች ነበሩ። አንዱ 500 ብር፣ ሁለተኛው 50 ብር ተበደሩ። ሁለቱም የተበደሩትን መክፈል ቢያቅታቸው አበዳሪው ዕዳቸውን ተወላቸው። ታዲያ ከሁለቱ ባለ ዕዳዎች አበዳሪውን አብልጦ የሚወድ የትኛው ይመስልሃል? ካለው በኋላ ወደ ተነሳይቷ ሴት መለስ ብሎ ይህችን ሴት ታያለህን? እኔ ወደ ቤትህ ስገባ አንተ ለእግሬ ውሃ እንኳ አላቀረብክልኝም። እርሷ ግን እግሬን በእንባዋ አጥባ በጠጉሯ አበሰች። አንተ ስትቀበለኝ አልሳምከኝም። እርሷ ግን ወደ ቤትህ ከገባሁ ጀምሮ እግሬን ከመሳም አላቋረጠችም። አንተ ራሴን ዘይት እንኳ አልቀባኸኝም፣ እርሷ ግን እግሮቼን ሽቶ ቀባች። ስለዚህ ብዙ ስለወደደች ብዙ ኃጢአቷ ይቅር ተብሎላታል እልሃለሁ በማለት ከበደል በንስሐ ስለመመለስ በሰፊው የተገለጸበት ክፍለ ትምህርት እንደሆነ ለሰማዕያን ልብ ሊሉት ይገባል። ወንጌላዊው ማቴዎስ በምዕራፍ 26 ቁጥር 13፣ ወንጌላዊው ማርቆስ በምዕራፍ 14 ቁጥር 3፣ ቅዱስ ዮሐንስ ደግሞ በምዕራፍ 12 ቁጥር 1 ላይ በስፋት እንደገለጹት ደቀ መዛሙርቱ ሐዋርያት ሳይቀሩ ተነሳሂቷ ሴት ስላደረገችው የሽቶ ማርከፍከፍ ሥራ የሽቶውን ብዛትና የዋጋውን ክቡርነት በማስመልከት ሽቶው በብዙ ዋጋ ተሽጦ ገንዘቡ ለድሆች ቢሰጥ እንዴት በተሻለ የሚል ሐሳብ በማቅረባቸው መልካም አደረገች፣ ድሆች ሁል ጊዜ ከእናንተ ጋር ናቸው በማለት ለድሆች ምን ያህል እንክብካቤ መደረግ እንደሚገባ ጌታ አበክሮ አስተምሯል። ስለሆነም ለድሆችና ለጦም አዳሪዎች መስጠትና ካለ ቆርሶ ማጉረስ፣ ቀዶ ማልበስ እንደሚገባ የሚያስገነዝበን ነውና አምላካችን እግዚአብሔር ያለንን ተካፍለን ለሌላቸው ሰጥተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግሥቱ ወራሽ የስሙ ቀዳሽ እንድንሆን አምላካችን በቸርነቱ ይርዳን። በሰማነው ቃል ይባርከን። ይቆየን።